የቃለ መሐላ ስነ ስርዓቱ የሚፈጸመው መጀመሪያ ቃል ገብተው ከህዝብ አደራን የተቀበሉት እነዚህ ቃላቸውን ለመሙላታቸው እናንተ መስካሪ፣ እነሱ ደግሞ ተመስካሪ ነው የሚሆኑት። አላሁመ ሀል በለግና፣ አድርሰናል ወይ? የገቡትን ቃል አክብረዋል ወይ? እስቲ አክብረዋል የምትሉ እጃችሁን አውጡ። ጀዛኩሙላህ ኸይር። አላሁመ እሽሀድ። እሺ እናንተ ጠጋ በሉልን። ከዚህ በኋላ ከመጀመሪያው ነው የምንቀጥለውና መድረክ መሪው እየጠራ ቃለ መሐላውን የሚፈጽሙትን የመጀመሪያ አራት አመራሮች ወደዚህ በመጥራት ቃለ መሐላ ያስፈጽምልናል። መጀመሪያ ከፕሬዝዳንት እንጀምራለን።
ቀደም ሲል በተገለጸው መሰረት አሁን የሚቀጥለው የቃለ መሐላ ፕሮግራም ይሆናል። ይህንን የቃለ መሐላ ፕሮግራም የሚመሩልን የፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት ሼህ ሙባረክ ሼህ መሐመድ አወል ይሆናሉ። እሳቸው እዚህ መድረኩ ላይ ተገኝተዋል። ቀደም ሲል ስም በሚዘረዘር ጊዜ የስራ አስፈጻሚዎች ስም ዝርዝር ሲዘረዘር የነበሩ ስህተቶችን በማረም ከእንደገና ስማችሁን የምጠራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ የስራ አስፈጻሚና አመራር አባላት ወደዚህ ወደ መድረኩ መጥታችሁ ቃለ መሐላውን ትፈጽማላችሁ። ይህ የመጀመሪያው ፕሮግራማችን ነው የሚሆነው። በዚሁ መሰረት ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ከኦሮሚያ፣ ክቡር ዶክተር ሙሐመድ ሳሌሕ ከኦሮሚያ፣ ሼኽ አሚን ኢብሮ ከድሬዳዋ፣ ሼኽ እድሪስ አሊ ደጋን ከአምሃራ፣ ሼኽ ሐሚድ ሙሳ ከአዲስ አበባ፣ ሼኽ ሙሐመድ አሕመድ ያሲን ከአፋር፣ ሼኽ ሙሐመድ አሚን ከሐረሪ፣ ኡስታዝ ተምኪን አብደላህ ከቤኒሻንጉል ጉሙዝ ክልል፣ ኡስታዝ ፈይሰል ዑመር ከጋምቤላ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ኡስታዝ አብዱ ሰዒድ ከደቡብ ምዕራብ ኢትዮጵያ፣ ኡስታዝ ሼኽ ጁነይድ ሐምዛ የሱፍ ከሶማሌ ክልል፣ ሼኽ ሽኩር ቃሲም ከሲዳማ፣ ሼኽ አብዱልከሪም ሼኽ በድረዲን ከማዕከላዊ ኢትዮጵያ ናቸው። ስለዚህ ሁላችሁንም አሁን ወደ መድረኩ እጠራለሁ። ቃለ መሐላው ይፈጸማል ማለት ነው። ወደ መድረክ ሸኙልኝ በክብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይሄ ቦታ ግን አይበቃም። እርስዎ ከፍ ይበሉና እዚች ጋር ወይም ደግሞ በሁለት ረድፍ
ሙባረኩን አለይኩም። እዚህ ልሆን? እሺ፣ መርሐባ። እጃችን ጀምር። ብስሚላህ ራህማን ራሒም። ቃል እንገባለን።
ቃል እንገባለን።
ከሙፍቲ፣ ጠቅላይ ሙፍቲ፣ ታላቁ ሙፍቲ ፊት፣ ዑለማዎች ፊት ሀገራችንን ለማገልገል፣ ሙስሊሙ ህብረተሰብን ለማገልገል፣ ከኔ ጋር በሉ እኔ እንደሚለው፣ ሙስሊሙን በማገልገል፣ ህግ፣ የሀገሪቱ ህግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት፣ በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب بأمانة وإخلاص بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، كما نقوم بوحدة المسلمين وصفهم. ونحن أمام المفتي العام وأمام العلماء، وكما نعزز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. ተክቢር፣ ተክቢር። አልሐምዱሊላህ። እንግዲህ መመለስ ትችላላችሁ።
የተከበሩ ስራ አስፈጻሚዎችን ወደ ቦታቸው ሸኙልን በክብር። ቀጣዩ ፕሮግራም የሚሆነው የዑለማ ምክር ቤት አባላት በተመሳሳይ ወደዚህ መድረክ ይመጡና ቃለ መሐላ ይፈጽማሉ። በዚሁ መሰረት ኡስታዝ አሊ ሙሐመድ ከኦሮሚያ፣ ዶክተር ማህሙድ ሁሴን ከአዲስ አበባ፣ ሼኽ መሐመድ ከማል ከአማራ፣ ሼኽ አድናን ሙሐመድ ከሐረሪ፣ ሼኽ አብዱሰላም አንዋር ከማዕከላዊ ኢትዮጵያ፣ ሼኽ ኤልያስ አሕመድ ከአዲስ አበባ፣ ሼኽ ዚያድ አሊ ከኦሮሚያ ይሆናሉ። ቀጣዩ የቃለ መሐላ ፕሮግራም እነዚህን የሚመለከት ይሆናል። ሁላችሁም ወደ መድረኩ እንድትመጡ እጋብዛለሁ። ከኦሮሚያ የመጀመሪያው ሼኽ አሊ ሙሐመድ፣ ሼኽ አሊ ሙሐመድ ከኦሮሚያ።
እጃችን እንደዚህ እናድርግና፣ ብስሚላህ ራህማን ራሂም። በሙፍቲ ፊት፣ በዑለማዎቹን ፊት ቃል እንገባለን ሙስሊሙን ለማገልገል በታማኝነት፣ ሙስሊሙን በመኻደም፣ በተሰጠን ኃላፊነት ደግሞ አላህን በመፍራት ቃል እንገባለን። والله العظيم، نقسم بالله العظيم ونتعهد أمام مفتي العام لهذه البلاد وأمام العلماء بأن نؤدي مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، وكما نقوم بوحدة المسلمين وصفهم وتعزيز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. أحسنتم.
ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር። ወደ ቦታቸው በክብር ሸኙልኝ። ቀጣይ የሚሆነው በፕሮግራማችን መሰረት ቀጣዩን ቃለ መሐላ የሚፈጽሙት በጠቅላይ ምክር ቤቱ የኦዲትና ኢንስፔክሽን የተመረጡ አንደኛ ኡስታዝ ኤልያስ አወል አዲስ አበባ፣ ኡስታዝ አህመድ ሼክ ሙሐመድ ሶማሌ፣ ኡስታዝ አብዱልቃድር ማሂ አዲስ አበባ፣ ኡስታዝ አመዴ ይማም አማራ፣ ኡስታዝ ሐሺም ሙሐመድ ማዕከላዊ ኢትዮጵያ፣ ኡስታዝ ኑሩ አህመድ ሐራሪ፣ ኡስታዝ ኡምረዲን ግርማ ከደቡብ ኢትዮጵያ ናቸው። ሁላችሁም ወደ መድረኩ ትመጡና የቃለ መሐላ ፕሮግራሙ ይቀጥላል። አሁን የጠራኋችሁ ሁላችሁም ወደ መድረኩ እንድትመጡ እንጋብዛለን።
ከዛ 2 ደቂቃ እንዳይረሱ፣ ሐራጅ እንዳይረሱ።
አንድ ፕሮግራም አለ መሀል ላይ ይገባሉ ብሏል አብዱልአዚዝ።
ግጥም እሺ አዳነች ይላል። ብስሚላህ ራህማን ራሂም። በአላህ ስም ቃል እንገባለን። በታላቁ የኢትዮጵያ ሙፍቲ ፊት፣ በዑላማዎቹንም ፊት ለሙስሊሙ እንድናገለግል አንድነቱንም እንድንጠብቅ የተሰጠን ኃላፊነት አላህን በመፍራት እንድንሰራ፣ በታማኝነት እንድንሰራም ቃል እንገባለን። ወላሂ አልዓዚም نقسم بالله العظيم ونتعهد بأداء مهام المنصب ونحن واقفون أمام مفتي العام لهذه البلاد والعلماء في إثيوبيا أن نقوم بعملنا بأمانة وإخلاص، وأن نؤدي ما أنيط برقبتنا وهامنا من أمانة، وأن نوحد المسلمين ونعزز صفهم ونقوم بالوسطية والاعتدال وبشفافية ونزاهة، وأن نخاف الله في العمل وكما نحفظ أسرار العمل، والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
ጀዛኩሙላህ ኸይር። ሁሉንም ወደ ቦታቸው እንዲመለሱ በክብር ሸኙልኝ። የዚህ የቃለ መሐላ ፕሮግራም የመጨረሻው የሚሆነው እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 195 አባላት ይኖሩታል። እነዚህ አባላት በሙሉ ሕዝብ መርጧቸው እዚህ ተገኝተዋልና ቀደም ሲል አመራሮቹ ቃል እንደገቡት ሁሉ ሌሎቹም የተመረጡበትን ዓላማ ከግብ ለማድረስ ቃል ይገባሉ። ስለዚህ ሁላችሁም በያላችሁበት፣ ሁላችሁም የጠቅላይ ምክር ቤቱ አባላት በያላችሁበት ትቆሙና ከዚህ ከመድረኩ ክቡር የጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት በሚሉት መሰረት ቃለ መሐላው ይፈጸማል ማለት ነው። በያላችሁበት ትቆማላችሁ።
ባላችሁበት። ብስሚላህ ራህማን ራሂም። ቃል እንገባለን ከኢትዮጵያ ታላቁ ሙፍቲ ፊት፣ ከዑላማዎችን ፊት የተሰጠን ኃላፊነት በታማኝነት፣ በትጋት ሙስሊሙ አንድነቱን በመጠበቅ የተሰጠን ኃላፊነት የምንዋጣ መሆናችን በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب ونحن أمام مفتي العام لهذه البلاد وأمام العلماء وأن نعمل بأمانة وإخلاص بما في ذلك الإشراف على الشعائر الدينية وخدمة الإسلام ووحدة الإسلام وصفهم وتعزيز قيم العدالة والوسطية بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
ጀዛኩሙላህ ኸይር። ቁጭ በሉ። የዕለቱ የቃለ መሐላ ፕሮግራም እዚህ ላይ አብቅቷል። ቀጣይ ሁለት ፕሮግራሞች ይኖሩናል። እዚህ ያለነው ታላቁ ታሪካዊው አንዋር መስጂድ ውስጥ ነውና ከታላቁ አንዋር መስጂድ የሚተላለፍ መልእክት ይኖረናል። እሱን ቀጥለን እናቀርባለን። ከዛ በፊት
ሽዑራን እኔ የተሰማኝን ነገር በቀሲዳ ትንሽ ለመግለጽ ስለፈለግኩ ይፈቀድልኝ፣ ለመድረኩ አስፈቅዳለሁ። إثيوبيا أولا بالنار والقلم، قبل الكلام وبعد النطق بالكلم. إثيوبيا أولا أحلى تناقلته شفاء الشعب بالنغم، تنساب رقته فينا وقد بهرت آياته إذ براها بارئ النسم. إثيوبيا أولا شاهت لعزته مبادئ وشعارات على النظم. إثيوبيا أولا نظم النضال وقد أتت آلت به ثكنات الجيش في القسم. إثيوبيا أولا صوت الحجا نطقت به العتاة وكانت قبل كالصنم. إثيوبيا أولا فصل لمنخدع، وصل لمنقطع، حبل لمعتصم. النصر للجيش في أعقاب يقظته، ويقظة الجيش تعني يقظة الأمم. أكرم به ثورة بيضاء ظافرة، أنعم بأبطالها أعضاء أبيهم، أنعم بأبطالها أعضاء حزبهم. أما رأيت نعال السافلين علت على جباه أولي الألباب والحكم. قل لي أخيرا عن القوات، هل علمت أن السلام أعز الشيء للأمم؟ نعم، لقد عرفت قبلي وقبلك إذ باتت تغربل بين الشحم والورم. إليك يا وطني هذا القصيد وقد أتى ينافس شعر العرب من عجم. البحر ملتطم والوزن منزحف، هل يستقيم نشيدا يا أخا الكرم؟ لولا الزحاف لقام البيت معتدلا، وعلة الزحف أن البيت لم يقم. إن كنت يا وطني أرضيك ها أنا ذا رهن الإشارة كي أسعى على قدمي. أنشأت قدمت نفسي في رباك فدا، وإن ترد من دماء الأحرار هاك دمي، وإن ترد من دماء الأحرار هاك دمي. والسلام عليكم ورحمة الله، ومبارك لرؤساء المجلس وعلى رأسهم والدنا سماحة الشيخ الدكتور حاجي إبراهيم تحفة. السلام عليكم مرة أخرى.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ቀደም ሲል እንዳስተዋወቁት የምንገኝበት የታላቁ አንዋር መስጂድ አጠር ያለ መልእክት ከዚህ ይተላለፋል። ኡስታዝ መርዋን አብዱልከሪም ወደ መድረክ ይመጡና መልእክቱን የሚያስተላልፉልን ይሆናል።
السلام عليكم ورحمة الله وبركاته። ክቡር ዶክተር ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ክቡር የተከበራችሁ የየክልል መጅሊስ ፕሬዝዳንቶች፣ የተከበራችሁ ዑለማዎች፣ ክቡር ጥሪ የተደረገላችሁ እንግዶች፣ በቅድሚያ ይህን የመሰለ ታላቅ አገራዊ ምርጫ በማጠቃለያ መርሃ ግብር በታላቁ አንዋር መስጊድ ለማከናወን ስለተመረጥን እና እዚህ ስለተገኛችሁ በታላቁ አንዋር መስጊድ አስተዳደርና ኮሚቴ ስም ላመሰግን እወዳለሁ። አንዋር ሀገር ነው። አንዋር የተመረጠ ነው። አንዋር የኢትዮጵያ መገለጫ ቅርስ ነው። ምርጫውን በአንዋር አሳቻ ሁኔታ በማየት ለተደረገልን ልዩ አቀባበል ከልብ እያመሰገንን፣ በመጨረሻም በሂደቱ ላይ ተሳታፊ ለሆናችሁ አካላት በድጋሚ እያመሰገንን ለተመራጮች መልካም የሥራ ዘመን እንዲሆንላችሁ እመኛለሁ። መርሃ ግብሩን እንዲህ ባማረ መልኩ መልኩን እንደጠበቀ ድጋፍ በማድረግና በማስተባበር ላይ ላሉት የታላቁ አንዋር መስጂድ ወጣት ጀማ ከልብ እያመሰገን መልካም የሥራ ዘመን እንዲሆን በአንዋር ስም እንላለን። አመሰግናለሁ።
አላሁ አክበር፣ አላሁ አክበር። ኡስታዝ መርዋን አብዱልከሪም የታላቁ አንዋር መስጂድ አስተዳዳሪ ናቸው፣ አስተዳደር ናቸው። በመጨረሻም ይህን ፕሮግራም በዚህ መልኩ ስናካሄድ ቆይተናል። አሁን የዕለቱ የመጨረሻ ፕሮግራም ላይ እንገኛለን። በመሆኑም ቀደም ሲል ዝርዝር በምንናገር ጊዜ ፕሮቶኮል ስንገልጽ አንድ ፕሮቶኮል ለማስተካከል እፈልጋለሁ። ክቡር ሼህ አብዱልከሪም ሼህ በድረዲን ተቀዳሚ ተቀዳሚ ምክትል ፕሬዚደንት በሚል ይስተካከል። ምክትል ፕሬዚደንት ብቻ የሚለው ተቀዳሚ ምክትል ፕሬዚደንት በሚል ይስተካከል። እነሆ የመጨረሻው የመዝጊያ ፕሮግራማችን የሚሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት እንዲሁም የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ወደዚህ ወደ መድረኩ መጥተው መልእክት የሚያስተላልፉበት ሰዓት ነው። እሳቸውን እንዲጋብዙልን ዶክተር አብዱልአዚዝ ኢብራሂምን እጋብዛለሁ።
የተከበራችሁ ዑለማዎች፣ ከዛ በፊት አራቱ አመራሮች ወደዚህ በመምጣት ለሰፊው የኢትዮጵያ ሕዝብ ራሳቸውን ያስተዋውቃሉ። ከዚያ በኋላ አባታችን ታላቁ ሼክ ዶክተር ሼክ ሐጂ ኢብራሂም መልእክት ለኢትዮጵያ ሕዝብ ያስተላልፋሉ። ስለዚህ አራቱ አመራሮች ወደዚህ እንድትመጡልን እንጠይቃለን። እሺ፣ እነዚህ ከፊት የምታዩቸው ምናልባት ቅድም በስም ብቻ ነው ሲጠራ የነበረውና ሼክ አብዱልከሪም ሼክ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት። አላሁ አክበር። የሚቀጥለው ሼክ ጁነይድ ሐምዛ ዩሱፍ ከሶማሌ ክልል ምክትል ፕሬዝደንት። ቀጥሎ የሚገኙት ሁሉም የሚያውቃቸው ሼኻችን ሼክ ሐሚድ ሙሳ ከአዲስ አበባ። ወንድም ተምኪን አብደላህ ከቤኒሻንጉል የምክር ቤቱ ጠቅላላ ጉባኤው ዋና ጸሐፊ። አላሁ አክበር፣ አላሁ አክበር። ይህን ካልን በኋላ እነዚህ ትውውቃቸውንና መልእክታቸውን በኋላ በሸራተን በሚኖር ፕሮግራማችን መልእክታቸውን ለሚዲያም ለሌላ ያስተላልፋሉ። በክብር ወደ ቦታ ሸኙልን።
የመጨረሻ ፕሮግራማችን ከባህር ማዶ ከአድማስ ባሻገር የምክር ቤት ውክልና ይዘው የመጡ እንግዶችን አስተዋውቃችሁና